እኔ እንደው አልቻልኩም። እውነት ነው።
ቆይ
ምንድን ነው የቀጠርናት? የቀጠርናት እኮ እንድታግዘን ነው አይደል?
ለአቅሜ የሚመጥን ስራ የሚሰጡኝ ይሻሻል።
ስለዚህ ትርንጎ አንቺ እንድትጎጂ እኔም አልፈልግም። ግን
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ አምላኬ።
ስራ ጨረስሽም ትርንጎዬ?
ኧረ ጨርሻለሁ። እሚ ትንሽ ነው እንደ ሶፋ ሶፋ የቀረኝ።
ነይ ቶሎ በቃ። ቴሌቪዥን ቁጭ በይ እኮ ቁጭ በይና እናት አለ ስራሽን ከጨረስሽ ቁጭ ማለት አለብሽ። እናት አለ አረፍ በይ። ይደክምሽ የለ? አዎ።
እንደው ቀኑን ሙሉ አላረፍኩም።
እንደው ምን ስትሰሪ ዋልሽ? እንዴ?
እንደው ይህቺ ልጅ ትልይኩኛል አስሬ እንደው እዚህ ጫማ
ደግሞ ጫማ አቀባይ
እሷ አልጋ ላይ ቁጭ ብላ እንዲሁ ከአጠገቧ እዚህ ጠረጴዛ ላይ ስልክ
አቀብኝ ትላለች።
አቀብኝ ትላለች።
እንደው ምንኛ ቀብጣለች ይቺ ልጅ፣ ህፃን ናት። ምንድን ነው እንደዚህ የሚያደርጋት?
እንዲያው ከጠገቧ ወገቤ እንዲሁ ሲያመኝ።
አይ ልጄ፣ ህፃን አይደለች እንዴ? እሷ ምንድን ነው ነገሩ? ችግሯ ምንድን ነው? ኧረ እኔ ቆይ እቆጣታለሁ እንዴ! ምን ማለቷ ነው?
እንዲሁ ይሻላል እንጂ እንዲሁ እኔ አልቻልኩም። እንዲሁ
እንደው ምን አንቺ እያለኝ ነው ልጄ? እንደው ወዲያ መግባት ስትይ እንደው
ወጥ ስሪ ትለኛለች። እሺ ብዬ ስራ ወጥ እኮ እሺ ሰራሁ።
ወጥማ ወጥማ
እንዲሁ ካልሲ ጠቢ ትለኛለች። ጫማዋን ታሳጥበኛለች። እኔ እንደው አልቻልኩም። እውነት ነው።
ቆይ ቅንጣና ምንኛ ቀብጣለች ደግሞ ጫማ ህፃን ልጅ ጠቢ እያለች ምንኛ እንዴት እንደው
እንደው ከነገ ቁጭ አላልኩም። እኔ እንዲህ
ምን ታረጊ ልጄ ስታንከለከልሽ አርፍዳ ነው። ምን አደርጋለሁ ታዲያ?
እኔ እንደው ክፍት እያለኝ ነው እንዲሁ ሰሞኑን በጣም እየከፋኝ ነው።
ምን ነው?
በጣም ነው የሚያስለፉኝ። እኔ እናቴ ላሳክም ደፋ ቀና ብል
እንደው ምን አደረገኝ?
እግዚኦ ጥሩ አገን እግዚኦ እግዚኦ።
ምን አደረገኝ ልጄ?
ካልሲ ጠቢ ትለኛለች። እሺ አልኩኝ። ጫማ ያሳጥበኛል። እሺ አልኩኝ። እንዲሁ
ወይ ጉድ! ይቺ ልጅ ቀብጣለች። ቆይ ቆይ ቆይ
ሶስት አይነት ወጥ እንዲሁ ከእኔ ጋር አሰራችኝ።
ወይ ጉድ! ወጡንማ እንግዲህ ምን ይደረግ ብለሽ ነው? ኧረ እንደው እኔ ይሄ ጫማና ይሄ ካልስ ነው እኔ ግራ የገባኝ። ምን አደርጋለሁ? እቆጣታለሁ። እኔ ትንጣልኝ እንደ ይህችን ህፃን ልጅ ምን አድርጊ ብላ ነው የምታንከለክላት?
እንደው ልብሷን አልችለው ለአንገራሩን እኔ እንዴት ለጠበው?
በዚች እጇ እንዴት ብላ ነው የምታጥበው? ኧረ እኔ እንደው ጥሩ ይሰሩብኛል። እኔ ልጆችን ምን ላድርግ እንግዲህ?
የእሷን ተይና እንደው ያቺም ሳሙን አምጥታ ትጨምራለች።
ትንሽቱም ደግሞ ኧረ ጠግበዋል እነሱ።
አዎ።
እናቴ ቆይ እኔ እናገራለሁ። ኧረ ዝም በይማ ቆይ ምን በወጣሽ እማየዋ፣ ኧረ ምን በወጣሽ ለእናትሽ ብለሽ አይደል?
እሚ እንዲሁ እኮ ሱር ስለማይ ነው እንጂ በጣም ነው ክፍት ያለኝ።
የኔ ኧረ አይክፋሽ እናት አለምወ የኔ እናት አይክፋሽ።
እንደው አልቻልኩም።
እናገራቸዋለሁ፣ እቆጣቸዋለሁ ልጆች። እሺ እሺ የኔ እናት። ኧረ ምን በወጣሽ ህፃኒቱ ልጅ እንደው ወይ ዳይ እንደው ጡር ሊሰሩ አይደል እኒህ ባለዮች፣ እኒህ ባለዮች እንደው ምን አደርጋለሁ?
Hey guys፣ እንዴት ናችሁ?
ደህና ዋላችሁ? ደህና
ሰላም ነው? እስኪ ጠጋ በይ ወደዛ ትርንጎ። ስራ የለም እንዴ ዛሬ?
እንዴ እያለፋሻት አይደል? ያንቺ ደግሞ ምን ልጅቱ ማከም ነው ማከም ነው። ኧረ አሁን ሰልችታ እንዲያከል ደግሞ አንቺ ህፃን ልጅ እና አንዴ ካልሲ ጠቢ እንደ ጫማ ጠቢ እያልሽ ምንድን ነው
ምንድን ነው ማለት ነው? እንዴ ታዲያ እሷ እያለች እኔ ላጠብ ነው እንዴ?
እና ይህቺ ህፃን ልጅ ስንቱን ትስራ?
ለምንድን ነው የቀጠርናት? የቀጠርናት እኮ እንድታግዘን ነው አይደል?
እና ይህቺ ህፃን ልጅ ስንቱን ትስራ?
አሁን ተነሽና ሶፋውን እንትን በይ። አንቺ በጣም ወሬ ያለብሽ ስትመጪ በጣም ጥሩ ልጅ ነበርሽ። አሁን ግን በጣም ተበላሽተሻል።
ምን ታርግ?
ወሬ አብዝታለች የሚል
ኧረ ዝም በይ። ይቺ ህፃን ልጅ ስንቱን ትስራ? ያችን በአቅሟ ያችን የምታምር የምትባል በአቅሟ ይዛታለች።
እውነቷን ነው እንዴ? ታዲያ ይሄን ካላገዘችን እኛ ምን ታደርግልናለች?
እና ይቺ ህፃን ልጅ ስንቱን ትስራ? እንጀራ ጋግራ ወጥ ሰርታ እንደገና
አንቺ እያገዝሻታል እንዴ? እንጀራ ትጋግሪላታለሽ
እንጀራ ብቻ ነው እኮ የማግዛት፣ ወጥ እሷ ናት።
እንዴ? ልብስም እኮ እኛ ከባድ ከባዱን እያጠብን ነው።
ኧረ ዝም ህፃን ናት እሷ እንደው ተቸግራለች።
እሷ ምን ሆና ነው?
ለአቅሜ የሚመጥን ስራ የሚሰጡኝ ይሻሻልልኝ።
አልገባኝም። አንቺ ነሽ complain ያደረግሽው?
ማለት እኔ አይደለሁም እርሱ አይቶ ነው እኔ እንጎዳኝ።
አቃጥራ ነው እንዴ ማይ?
ኧረ
አሁን ሂጂ አንቺ እናቴ ካሉሽ ሌላ ታወሪያለሽ። ሂጂና slipper አምጪልኝ እባክሽ።
እሺ እሺ።
ሂጂ፣ ወሬሽን አታብዛም። Slipper ኡን አምጪ።
እሺ።
ቁጭ ብለሽ እዚህ ትዶልቻለሽ። ይሄን ያዙኛል፣ ይሄን ያዙኛል።
እንዴ ኧረ አላለችም እንዴ አንቺ ደግሞ ምን አደረኩኝ?
እና አንቺ እራስሽ ችግር አለብሽ እና ለምን እንደምትሰሚው
እና ይቺ ነፃ ልጅ ታዲያ ለስንት ትሆን? ሂጂና ጠራ ጫማ አንቺ ልጅ ደግሞ ትጨቀጭቅ። ኧረ መታሽ ቀስ
በቃ ዝም ብላ እኮ ነው ህዝብ ሆና ነው የምትሄደው። ግር ብላ።
ምን ታርግ ምን ታርግ ለቤተሰቦቿ?
ትርንጎ እኔ እኮ እንድትደነግጪ አይደለም፣ ግን እንደዚህ ጥሩ አይደለም። እሺ ይችን ጫማ ለነገ ስለምፈልጋት ወልውለሽ ብታስቀምጭልኝ ጥሩ ነው።
አንቺ አላበዛሽም እንዴ?
ምን ችግር አለ?
ወልወል አድርጊው እራስሽ። ምን በወጣት
ወይ እኔማ እንዴት ነው አጎንብሼ ወገቤም አይችልም።
ዝም በይ ልጄ።
የእውነት።
ኧረ ምን በወጣት እትዬ፣ ይህች ህፃን ልጅ እንደው ትልቅ ሰው ያገኛችሁ መሰላችሁ እንዴ? እንዴ አላበዛችሁትም እንዴ?
ሆኑልኝ እማዬ፣ ለምንድን ነው እንዳሰራሰራ
እዛ ጓሮ አታስቸግሪያ ልጅ ቀንጥሏል ነው እንጂ ይህችን የመሰለ ልጅ። አይ አይደለም አይደለም፣ እንዴ አቅሟ በላይ አትሆኑባት።
ኧረ ወገቡም የኔ እሰራለሁ።
አቅሟ በላይ
ታውሪ አንቺ ደግሞ ታዲያ ምን ልትሰራ ነው?
እና ይህቺ ህፃን ልጅ ምን ስንቱን ትስራ? የሚገርም እኮ ነው።
ታዲያ ይሄን ካላገዘች ምን ታደርጋለች? አንቺ ነሽ አይደል ቁጭ አድርገሽ እዚህ እንደዚህ እንደዚህ እያልሽ የምትመክሪያት?
እኮ ይህችን ስንቱን ትስራ? ተይ እንጂ አታስራ።
እኛ ስንቱን እንስራ? ውጭ እንሰራለን አይደል እንዴ?
ታዲያ ቢሆን
ቤት ስንመጣ ደግሞ ቤት ያለውን ነገር ምን ችግር አለው ብታግዘን? እኛ እኮ ለዚህ ለዚህም እንድታግዘን ብዬ ነው ያመጣኋት አይደል?
አይ ቢሆንም በዛ። ኧረ ተይ ልጄ።
ዘይት አበዛሽ ብለሽ ምግብ ራስሽ መስራት ጀመርሽ። እንጀራም አትችልም አልሽ፣ ራስሽ ሰራሽ።
ምን ላድርግ ታዲያ?
ልብስም ራሳችንን ነን የምናጥበው። ምክንያቱም ልብስ እያመነቸከች ስታስቸግር ደህና ደህና ልብስ እናጥባለን። አንዳንዴ ግን ሲያስፈልገን አንዳንድ ልብስ ለቅለቅ ብታረግ፣ ጫማ ብታጥብ፣ ይህም ቤት ጽዳት ነው እንዲያውም በደንብ የያዘችው። ከዛ ውጭ ሌላ ምን ትሰራለች?
ምን ታርግ ታዲያ?
እቃ ታጥባለች። ሌላ ምን አለ?
ማዘን አለብሽ። ነገ በእኔ ነው ልጅ።
እኔ እኮ ሳላዝን ቀርቼ አይደለም። ልጅ ታዲያ ብትሆን
ጫማ ሆኖ ጫማ ጠቢ ካልሲ ጠቢ ምናምን።
ታዲያ እሱን ካላገዘችኝ እኔ ምን ታደርግልኛለች? ከነገ ጀምሮ መሄድ ትችላለች ወይ?
ኧረ በስመ አብ በይ። ምን አደረገችሽ ልጅ? ነይ ልጄ እናት አለ ነይ እናቴዋ ነይ።
ወለወልሽው?
አዎ ወልውላለሁ። ምን በወጣት እቴ።
ችግርሽ ምንድን ነው ትርንጉ?
ኧረ እኔ ምንም ችግር የለብኝም።
አትሽኮርመሚ፣ በስነ ስርዓቱ አውሪ። ምንድን ነው እንደዚህ የምትሽኮርመሚ? ስራ ይበዛብሻል፣ እኛ ስራ እናበዛብሻለን።
እንዴ ከዚህ በላይ
በጣም አካብዴ ነሽ አንቺ። ስራ ሰርተሽ ስለማታውቂ ነው ትርንጉ እንጂ ሌላ ቤት ከዚህ በላይ ነው የሚሰራው። በዛ ላይ ደሞዝሽ እኮ እንደ ትልቅ ሰው ነው የሚከፈልሽ። ሙሉ ስራ እንደሚሰራ ሰው።
ኧረ እኔ አጎቴ ቤት በደንብ ሰራ ነበር እኮ እዚህ ከመምጣቴ በፊት።
ታዲያ የምትሰሪ ከሆነ ታዲያ እንጀራቺ ወጥ ዘይት ታበዣለሽ። በተወደደ ዘይት ከምታከስሪም ብለን የማይ መስራት ጀመረች። አሁን ደግሞ እንደዚህ ታደርጊያለሽ። ይሄ ትክክል አይደለም፣ አግባብ የለውም
ተያት እባክሽ፣ ህፃን ናት።
እና ትክክል አይደለሽም። አስተካኪ ባህሪሽን። ነው ወይስ ከሰው ጋር ምናምን መመካከር ጀመርሽ? የደላላ ጋር ምናምን እየተመካከርሽ እንደሆነ ጥሩ አይደለም።
ኧረ የታውቃቸው ልጄ የታውቃቸው
ይጎዱሻል እንጂ አይጠቅሙሽም። በዛ ላይ አንቺ ህፃን ስለሆንሽ
የታውቃ ደግሞ የታውቃቸው
ህፃን ስለሆንሽ ይሄ ያመጧት እነሱ አይደል?
ኧረ ተይ ታገኛቸዋለሽ እንዴ?
ኧረ እኔ በፍጹም ኧረ በፍጹም።
ሽንኩርት ስትገዢ ታገኛቸዋለሽ? ኧረ አዎ፣ ኧረ እንዴ
እና ያ ነው ትርንጎ። ሰው ቤት ሲኖሩ ደግሞ ስራ ከሆነ ደግሞ ስራ ነው። ስራ በአግባቡ መስራት፣ አቅምሽ የማይፈቅድ ነገር ከሆነ ይሄንን አልችልም፣ አቅሜ አይፈቅድም ማለት መብትና ግዴታሽን ማወቅ አለበት። ስለዚህ ትርንጎ አንቺ እንድትቆጪ እኔም አልፈልግም፣ ግን ስራ ደግሞ መስራት አለብሽ። ማትሽውን ነገር መጠየቅ መቻል አለብሽ። ሁሉንም ነገር ጥንቅቅ አድርገሽ መስራት ስትችይ በጥሩ ደሞዝ መስራት ትችያለሽ እንጂ እኔ አንቺን ለመጉዳት አልፈልግም። እና እንደዛ ነው። ለሚቀጥለው ዓመት ደግሞ እንደማስተምርሽ ነግሬሻለሁ አይደል? ስለዚህ እንትን አትበይ፣ አይክፋሽ፣ አይዞሽ እሺ። እና አሁን ምን ታስቢያለሽ?
ኧረ እንዲሁ ምንም እዚሁ ሰርቼም ቢሆን እኖራለሁ።
አይ ምናልባት አሁን ሰው መክሮሽ ምናምን ከሆነ ምንም ችግር የለውም። ገባሽ? አንዳንዴ ምን ያደርጋሉ መሰል ሰዎች ያልሆነ ምክር ይመክሩሽና ያሳስቱሻል።
እዛ ገደል
ያልሆነ ቦታ ወስደው ያስገቡሽና ብዙ ነገር አለ በሴት ልጅ ላይ። አንቺ አሁን ህፃን ልጅ ስለሆንሽ ምንም አታውቂም። በሴት ልጅ ላይ ብዙ ነገር አለ እና መደፈር የሚባል ነገር አለ።
ኧረ እኔ በፍጹም ከማንም ጋር
በጣም ብዙ ነገር አንቺ እዚህ ለስራ ብለሽ እንትን ብለሽ መተሽ ብዙ ነገር ይደርስብሻል። እና ሴት ልጅ ጥቃት አለባት፣ ብዙ ነገር አለባት። እና ተጠንቀቂ። እኔ እንደ እህቴ ነው የማይሽ። ለሚቀጥለው ዓመትም የቀን ትማሪያለሽ። እሺ፣ ከዛ ምንም ችግር የለውም። አይዞሽ፣ ልመጂ ትርንጎዬ። እኔ በጣም ነው የምወድሽ። ግን እስከዛሬ እንግዲህ ይቅርታ በጣም ስራ እያበዛሁብሽ እንደሆነ አላወቅኩም ነበር። እና ለምን መሰለሽ አሁን እኔ በምን አውቃለሁ የሚከብድሽን ነገር ይከብደኛል፣ ይሄን ማድረግ አልችልም ካላልሽ እኔ በምን አውቃለሁ አይደል? ሰው አሁን ያዛል አይደል? አይ ይሄንን እኮ አልችለውም ገኒ ብለሽ እንደ እህት ካልነገርሽ ብለሽ ካልተናገርሽ ላቅ አልችልም።
በላይ ነው
ስለዚህ በጣም ይቅርታ እሺ ትርንጎ፣ በጣም ይቅርታ።
ኧረ ችግር ችግር የለም።
እሺ።
ነቃ ነቃ በይ አንቺ።
ፀጉሯም አደገላት። አሁን ፀጉርሽ ደግሞ ሲያድግ በደንብ ሹሩባ እሰራሻለሁ፣ እንደኔ ፍሪዝ አደርግልሻለሁ ምናምን። እሺ ይህም ንቅሳቱ አስጠላኝ ብለሽ ባለፈው ለሳብሪ ነግረሻታል።
ስለዚህ እሱን ደግሞ በጨረር ነው ምናምን የሚጠፋ ነገር አለ ምናምን ተብሏል። ግን ምንም አይጠቅምሽም። ይሄ እኮ ማለት ውበት ነው።
ውበት
ነጮች እኮ ፈልገው ሰውነታቸውን ፊታቸውን ሁሉ ይነቀሳሉ። ይሄ ደግሞ የኛ የሀገራችን ባህል ነው። ስለዚህ መኩራት አለብሽ በዚህ ባህል። ይሄ ነገር ፊትሽ ላይ ስላለ ልትኮሪበት ነው የሚገባው። ይሄ ማለት አንቺነትሽ ማንነትሽ ነው። እሺ፣ ስለዚህ ትርንጎ እየወድሻለሁኝ። ይቅርታሽ።
ኧረ ችግር የለም።
እንዲሁም
እኔንም እሜ ነው እንደምትይ ትርንጎ። እሺ በቃ ለዛ ነው እንግዲህ ውድ ተመልካቾቻችን እንዴት ናችሁ? ሰላም አላልናችሁም? ቀጥታ ወደ ድራማው ስለገባን ነው። ዛሬ እንግዲህ ልናስተላልፍ የፈለግነው መልእክት ምንድን ነው? ሰው ቀጥረው ያለ አግባብ የሚያዙ ሰዎች አሉና ማለት ለእነሱ ነው መልእክቱ። ሰው በአግባቡ ወይም ደግሞ በአቅሙ መስራት እንዳለበት ነው። እና ትርንጎ ደግሞ ያው ትርንጎ ጋር ያለው ስህተት ምንድን ነው? ያም የተቀጠሩ ሰው ሰራተኛው ማለት ነው፣ አይ ይህንን አልችልም አቅሜ አይፈቅድም ማለት መቻል አለበት እንጂ ግዴታ ስራዬ ነው ብሎ ሁሉንም ነገር ተቀብሎ መስራት የለበትም። እና ይህንን ነው ማስተማር የፈለግነው። ትርንጎ እየተስማማሽ ከዛሬ ጀምሮ ትናገሪያለሽ አይደል? እንግዲህ እሜም ምን ትያለሽ?
አይ ያው ከባድ የሆነ ስራ አትችልም፣ ህፃን ስለሆነች አትችልም። በቃ እንደ አቅሟ ስራ አሰጣጥ እንደ አቅሟ ማድረግ አለባት።
ሰው እንደ አቅሙ ነው አይደል?
ትንሿም አዎ፣ ያችም እንደ አቅሟ ማዘዝ አለባት።
እሷ ትምህርት ቤት ስለሄደች ነው፣ እሷም ይነገራታል። ያው እሷ እንደዛ ታደርጋለች ማለት ሳይሆን ያው ድራማውን ለማስተማር ነው ይሄን ነገር የፈለግነው። እና ትርንጎዬ እስኪ የሀገርሽን ወግ አውቂ። ሀገራችሁ እንዴት ነው ስራ የምትሰሩት? አሁን ጠዋት አንቺ ተነስተሽ ምንድን ነው የምትሰሪው?
እንዲያው ጠዋት ከብቶችን አሰማራና እንዲያው ስዘል ነው የምውለው። እሜ ትመጣና እንግዲህ ምግብም ታቀምሰኛለች።
አይ ጥሩ ነው። በቃ ያንን ለምደሽ ነው። ለዛ ነው ስራ ያለምድሽው እና ለመጃ ይዞሽ የከተማ ኑሮ ከብት ስለማይጠበቅ እንደዚህ ነው የሚደረገው። እንግዲህ ይሄ ገኒ የአርሴማ ልጅ YouTube channel ነው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ comment ማድረግ አትርሱ። የደወል ምልክቷን በመጫን የዘወትር ደንበኛ የሆኑ እማይ subscribe አድርጉ በያቸው። Subscribe አድርጉ በያቸው።
Subscribe አድርጉ።
Subscribe አድርጉ።
Sub በይማ sub scribe
sub Subscribe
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 like አድርጉ። Subscribe Comment አድርጉ።
Like አድርጉ። እንግዲህ comment አድርጉ።
የደወል ምልክቷን ተጫኑ በያቸው።
የደወል ምልክቷን ተጫኑ።
ትርንጎስ አስተላልፊ መልእክት።
እንግዲህ subscribe አድርጉ።
ቪዲዮአችን ይህን ይመስላል። ቸር ያገናኘን።
አሜን።
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ ባርክልን ኢትዮጵያ እያላን ተጽናናለ።